ስለዚህ አንድ ጊዜ ሁላችንም ወደ ፈጣሪያችን እንጸልይ፣ እናምልክ። እንግዲህ ሰፋ ያለ ፕሮግራም ነው ያለን።
ተጠናክሮ በመቀጠል በተለይም ባለፉት 3ና 4 ዓመታት የአማራ ብሔር ማንነት ያላቸው ሰዎች አማራ በመሆናቸው ብቻ እንደ አንበሳ እየታረዱ፣ ሴት ልጆችና እናቶች እየተደፈሩ፣ ህፃናትና ታዳጊዎች ከትውልድ ቦታቸው ከትምህርት ገበታቸው እየተፈናቀሉ፣ ይባስ ሲልም ከመማሪያ ቦታቸው እየታፈኑ የሚወሰዱበት፣ በጥቅሉም አማራውን ከንብረት ባለቤትነት መብትና ሰብአዊ መብት በተቃረነ መንገድ እንዲሳደድና እንዲፈናቀል እየተደረገ ይገኛል። ከዚህም ዘርፍ ብዙ የአማራ ብሔር ጥቃት በተጨማሪ ታሪካዊ ከተሞቻችን በማቃጠልና መንፈሳዊ ባህላዊ ተቋማቱን በማፍረስ ብሎም ደግሞ እንደ ትምህርት ቤትና የጤና ተቋማትን፣ ድልድዮችን፣ መንገዶችንና ሌሎች መሰረተ ልማቶችን በማውደም የአማራውን ማህበረሰብ የማያቋርጥ ሰብአዊ፣ ቁሳዊና ማህበራዊ ጉዳት እንዲደርስበት ተደርጓል። ከሁሉም በላይ ደግሞ አማራው በኢኮኖሚው ችግር ተጠልፎ እንዲወድቅ በማድረግ በጦር ሜዳ ህይወታቸውን እንዲያጡ በማድረግና የእርሻ ቦታዎችንም የጦር ሜዳና የጦር ምሽግ በማድረግ ሆነ ተብሎ የእርሻ መጀመሪያ ወቅት የጦርነት እንዲውል በማድረግ በእድሜ የገፉ አዛውንቶችን ጧሪ አልባ በማድረግ፣ ታዳጊ ህፃናትን ወላጅ አልባ በማድረግ እንዲሁም እናቶችን፣ ታዳጊ ሴቶችን በመድፈር ሰብአዊ ቀውስ እንዲደርስ ከማድረጉም ባሻገር ለወደፊት እንኳን አማራ በማንነቱ መኖር የማይችልበት ሁኔታ እየተፈጠረ ይገኛል። ለዚህም ማሳያ ላለፉት 3-4 ዓመታት በምስራቅ ወለጋ የሚኖሩ አማሮች እድሜ ልካቸውን ያፈሩትን ሀብትና ንብረት አጥተው ከትውልድ ቦታቸው እንዲፈናቀሉ ከመደረጉም ባሻገር በየዕለቱ የአማሮች በጅምላ መገደልና የተለያዩ የጥቃት አልባ መሆን ከዕለት ወደ ዕለት እየጨመረ እየመጣ መሆኑም በላይ የዜጎቹ ደህንነትና የመኖር ዋስትና የሚያስከብርና የሚጠብቅ የመንግስት አካል መኖሩን አነጋጋሪ እስከሚሆን ደርሷል። በዚህም በተጨማሪ በ2020 በዝዋይ፣ ባሌ፣ አርሲና ሻሸመኔ አካባቢ ባሉ የኦሮሚያ ክልል ቦታዎች የተለያዩ የመረጃ ምንጮች የተለያየ አሃዝ ቢገለጽም ከ250 እስከ 300 የሚደርሱ አማሮች በ2ና በ3 ቀን ውስጥ ሲገደሉና ከ30 ሺህ በላይ ደግሞ ሀብትና ንብረታቸውን አጥተው ከመኖሪያ አካባቢያቸው እንዲፈናቀሉ ጥበቃና ወንጀለኞችንም በሕግ ተጠያቂ ማድረግ ባለመቻሉ መንግስት ያለበትን መንግስታዊ ኃላፊነት ተጠያቂነት በአግባቡ እየተወጣ ካለመሆኑም ባሻገር በሀገሪቱ ሕገ መንግስት በዓለም አቀፍ ሰብአዊ መብቶች ጥበቃ የሚደረግላቸው ሰብአዊ መብቶች እየተጣሱ መሆናቸውን በተደጋጋሚ እየታየ ነው። ሌላው ሴቶች ልጆች እንዲማሩለት ወደ ዩኒቨርሲቲ የላከ የአማራ እናትና አባት ልጆች ትምህርት ተምረው ወደ ወላጆቻቸው ከመመለስ ይልቅ ከሚማሩበት ዩኒቨርሲቲ ታፍነው ሲወሰዱ መንግስት ተገቢው ክትትል አድርጎ ልጆች ስላሉበት ሁኔታ ለወላጆቹ ተገቢውን ምላሽ አለመስጠቱና ወንጀለኞቹንም ላይ ተገቢውን ሕጋዊ እርምጃ መውሰድ ባለመቻሉ የልጆች ወላጅ እናት ቤተሰብ ብቻ ሳይሆን የአማራውን ማህበረሰብ በጥቅሉ አንገት እያስደፋና ስለ ሰው ልጆች እኩልነትና ክቡርነት የሚያምኑ ሰብአዊ ተቋማትና ግለሰቦች ያዘነ፣ ያለቀሰ፣ ያልተንገላታ የአማራ ላይ እየደረሰ ካሉ ወንጀሎች እና መከራ መከላከል አንዱ ነው። ሌላው በተለይ የኦሮሚያ ዞኖች ተወልደው ያደጉ አማሮች ያፈሩትን ንብረትና ሀብትና ንብረት ተነጥቀው ወደ ቤተሰቦቻቸው ውድ ቤተሰቦቻቸው በግድያ ተነጥቀው ከትውልድ ቦታቸው እንዲፈናቀሉና አማራ በመሆናቸው ብቻ ወደ አማራ ክልል ተወስደው ለዓመታት በመጠለያ እንዲገኙ፣ በተመሳሳይ ሁኔታ በቤኒሻንጉል ጉሙዝ ክልላዊ መንግስት ተወልደው አድገው ያፈሩትን ንብረት ተነጥቀው ወደ አማራ ክልል
መንግስት ካለን መንግስት እንዲሰማ ነው። ይሄንን ወረቀት አሁኑኑ ጥሪ አድርገን ለኤምባሲው እናስረክባለን። ምክንያቱም የወገኖቻችንን ስቃይ መንግስት ካለ ይሄን የምንጠይቀውን ጥያቄ መልስ እንዲሰጥ እንጠይቃለን። አይደለ? አሁን ደግሞ በሚቀጥለው እህታችን አስቴር የጣሊያንኛውን ታነብልንና የሚቀጥለውን አብረን እናያለን።
እኔ ፊቴን ወደ ጣሊያኖቹ አድርጌ ነው የምናገረው፣ ምክንያቱም እነሱ እንዲሰሙን ነው የሚያስፈልገው። Okay. Buon pomeriggio a tutte e a tutti. Come ben sapete, sono passati più di 4 anni da quando il primo ministro Abiy Ahmed ha assunto la guida del paese. Il popolo etiope lo ha accolto con grande entusiasmo e speranza per un nuovo percorso democratico, contrario alla politica etnocentrica dei precedenti 27 anni, che aveva causato grande sofferenza al popolo etiope. Purtroppo il governo di Abiy Ahmed e il suo partito della prosperità e l'unità del paese. In questa situazione assai complicata in cui si trova il paese, il popolo amhara continua ad essere il bersaglio più colpito su base etnico. Quella amhara è la popolazione etichettata a livello ideologico come il nemico da colpire da parte
Stop! Stop! Amhara genocide! በአማራ ላይ የሚደረገው ግድያ፣ ግፍ፣ ማሳደድ አሁኑኑ ይቁም! Genocide! በአማራ ላይ የሚደረገው ግድያ፣ ግፍ፣ ማሳደድ አሁኑኑ ይቁም! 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 እኔም ዘመነ ካሴ ነኝ። እኔም ማስረሻ ሰጤ ነኝ። ማስረሻ ሰጤ ነኝ። ዘመነ ኢትዮጵያዊነት ነው። ኢትዮጵያዊነት ነው። እኔም ፋኖ ነኝ። ፋኖ ነኝ። እኔም አማራ ነኝ። አማራ ነኝ።
በስርዓት አስተናግዱን፣ አስተናግዱን። እኛ አማራዎች የአባቶቻችን ልጅ ነን፣ የአባቶቻችን ልጅ ነን። እንቀጥላለን። ህፃናት እየሞቱ እኛ ዝም አንልም፣ እንቀጥላለን። እኛ ፋኖዎች ነን። እኛ የአማራ ዘሮች ነን። እነሱ እየሞቱ እኛ ዝም አንልም። ተረኝነት በቃን፣ በቃን፣ በቃን። በስርዓት ደብዳቤ ውጡና ተቀበሉን፣ ተቀበሉን።
ሰልፍ ላይ በጣም ብዙ polemic ምንድን ነው የተደረገው? እዚህ ፊት ለፊት የምታዩቸው ፖሊሶች ናቸው። ይሄ ትንሽ ሽበት ጣልጣል ያለበት ሰውዬ የሲቪል ልብስ የለበሰው የደህንነት ኃላፊ ነው እና እሱን አነጋግረውታል። እያሉ የለንም፣ እያሉ የለንም ብለውታል። እንደገና ማንም የሚገባ ሰው አይፈቀድለትም ብለውታል።
ነው። እኛ በጨዋ መልክ ጥያቄያችንን አቅርበናል።
ተፈጥረዋል። እነማን ናቸው? አናቃቸውም። ከየት የመጣ group ነው? ለምን በአማራነት ይደራጃሉ? ማን የፈቀደላቸው ሰላማዊ ሰልፍ ለማድረግ የሚባል ትንሽ ጭቅጭቅ ነበር። አንዳንዶቹ እንዲያውም ሄደን እናያቸዋለን እስኪ እነማን ናቸው። አማራው ትግል ምን እንደሆነ አያውቁም። በጣም የሚገርማችሁ ደግሞ ያው እኔ እንጃ የአበበ በለውን ፕሮግራም የምትከታተሉ ሰዎች አላችሁ፣ አሜሪካ ዋሽንግተን። አበበ በለው በተደጋጋሚ የሚለው ነገር አለ። አሜሪካ ያሉ አማራዎች ከፍተኛ ስራ እየሰሩ ናቸው። እንደ ቴዎድሮስ ቴዲ ይሄ እንግሊዝኛ የሚናገረው ይሄ Amhara Association of America በጣም ተደራጅተው እየሰሩ ነው። ትግላቸው ምንድን ነው? የአማራውን የህልውና ትግል ለአሜሪካው ፖለቲካ ለማሳወቅ ነው። አበበ በለውን በደንብ አዳምጣችሁ ከሆነ አንድ የሚለው እውነት አለ። ምንድን ነው? ሂደው የአሜሪካ ሴናተሮችን ሲያነጋግሩ እንዴ አማራማ ጨቋኝ ነው አሜሪካኖቹ ነው የሚሉት፣ የአሜሪካ ሴናተሮች ነው የሚሉት። ለምን ላለፉት 40 ዓመታት የኦሮሞ ነፃ አውጪ ድርጅትና TPLF እየሄዱ ሴናተሮችን የአሜሪካ ፖለቲከኞችን ሲያነጋግሩ አማራ ጨቋኝ ነው፣ አማራ ገዳይ ነው እያሉ ለ30 ለ40 ዓመታት ስለነገሯቸው የአማራው ትግል የሚያሸንፈው ይህንን ትርክት ስንቀይረው ነው። አማራ ተሰዳጅ ነው። አማራ ብዙ ቁጥርም ሆኖ በሀገሩ በሰላምና በነፃነት መኖር አልቻለም ብለን ፈረንጆቹን ስናስረዳ ነው። ይህንን ለማድረግ ደግሞ መሰባሰብና መደራጀት ያስፈልጋል። ስለዚህ በጋራ አንዳንድ ስራዎችን ጀምር። ከዚህ ከምሳ ግብዣ ካልኳችሁ ጀምሮ ለወደፊት ውይይት ሁሉ
ድል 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 ለፋኖ፣ ድል ድል ለፋኖ፣ ለፋኖ፣ ለፋኖ። ፋኖን ማሳደድ፣ ፋኖን ማሳደድ ኢትዮጵያዊነትን መቅበር ነው።
ዘረኝነት ይውደም። የአዲስ አበባ ዩኒቨርሲቲ ተማሪዎች ኦነግ ሸኔ ሲቃወሙ የአዲስ አበባ ፖሊሶች የሚያደርጉትን ድብደባ በአስቸኳይ ያቁሙ፣ ያቁሙ። የተማሪዎች ድምፅ ይሰማ። በአማራ ክልል ያሉ የዩኒቨርሲቲ ተማሪዎች በሙሉ ድምፃቸው ይሰማ፣ ይሰማ። ዘረኞች ውደሙ፣ ውደሙ፣ ውደሙ። ንጹሐንን በማፈን በመደበቅ የሚገዛ አመራር አይኖርም፣ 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 አይኖርም።
Stop, stop Amhara genocide። በአማራ ላይ የሚደረገው ግድያ፣ ግፍ፣ ማሳደድ አሁኑኑ ይቁም፣ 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 ይቁም። እኔም ዘመነ ካሴ ነኝ። እኔም ማስረሻ ሰጤ ነኝ። ማስረሻ ሰጤ ነኝ። ዘመነ ካሴ ነኝ። ዘመነ ካሴ ነኝ። ፋኖነት፣ ፋኖነት ኢትዮጵያዊነት ነው። ኢትዮጵያዊነት ነው። እኔም ፋኖ ነኝ። ፋኖ ነኝ። እኔም አማራ ነኝ። አማራ ነኝ። አማራ ነኝ። በጋዜጠኞች በምሁራን ላይ የሚደረገው መሳደድ፣ ግርፋት፣ እስራት አሁኑኑ ይቁም፣ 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 ይቁም። በአክቲቪስቶች ላይ የሚደረገው መሳደድ ይቁም፣ ይቁም። በተለይም በ84 ዓመቱ ጋዜጠኛ፣ ምሁር፣ አንቂ፣ ደራሲ ታዲዮስ ታንቱ ላይ እየተደረገ ያለው ግፍ፣ እስራት አሁኑኑ ይቁም፣ ይቁም፣ ይቁም። በባልደራስ አመራሮችና አባላት ላይ የሚደረገው እስርና መሰቃየት አሁኑኑ ይቁም። በአክቲቪስቶች ላይ የሚደረገው መሳደድ ይቁም፣ ይቁም። ሰለሞን ሹምዬ ጋዜጠኛ እንጂ ወንጀለኛ አይደለም፣ አይደለም። መስከረም አበራ፣ መስከረም አበራ፣ መስከረም አበራ ስለ ሕዝቧ፣ ስለ አማራ የጮኸች እህታችን ነች እንጂ ወንጀለኛ አይደለችም። መዓዛ መሐመድ፣ መዓዛ መሐመድ፣ መዓዛ መሐመድ፣ መዓዛ መሐመድ ለአማራ ወጣቶች፣ ህፃናቶች፣ እናቶች በግፍ ሲሰቃዩ፣ ሲሳደዱ መከራቸውን የተጋራች፣ የተካፈለች፣ ለመንግስት ድጋፍ ያደረገች እንጂ ወንጀለኛ አይደለችም፣ አይደለችም። መዓዛ መሐመድን አትንኩ፣ ኢትዮጵያዊነት ነው። ኢትዮጵያዊነት ነው። በዘር በሃይማኖት እየከፋፈላችሁ ልትበሉን የቋመጣችሁ እጃችሁን ከኢትዮጵያዊነት ላይ አንሱ፣ አንሱ፣ አንሱ። ዘረኝነት፣ ዘረኝነት፣ ተረኝነት ጥንብ ነው፣ ጥንብ ነው። ዘረኝነት፣ ተረኝነት ጥንብ ነው፣ ጥንብ ነው። በመከፋፈል ስልጣን ለማራዘም የቋመጣችሁ እጃችሁን ከዚህ ማህበረሰብ ላይ አንሱ፣ አንሱ። የኦሮሞ ህዝብ፣ ንጹህ የኦሮሞ ህዝብ ከአማራ ወገኑ ጎን ይቆማል፣ ይቆማል። ንጹህ የትግራይ ህዝብ፣ ንጹህ የትግራይ ህዝብ ከአማራ ወገኑ ጎን ይቆማል፣ ይቆማል። አማራነት፣ ትግሬነት፣ ኦሮሞነት ወንድማማችነት እንጂ፣ ወንድማማችነት እንጂ መለያያችን አይደለም፣ አይደለም፣ አይደለም። ድል፣ ድል፣ ድል ለፋኖ! ድል፣ ድል ለፋኖ! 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 ፋኖን ማሳደድ፣ ፋኖን ማሳደድ ኢትዮጵያዊነትን መቅበር ነው። ኢትዮጵያዊነትን መቅበር ነው። በወለጋ፣ በወለጋ በግፍ ለተገደሉ፣ በግፍ ለተገደሉ፣ በግፍ ለተፈናቀሉ የህሊና ጸሎት፣ የህሊና ጸሎት፣ የህሊና ጸሎት እንዲደረግ እንጠይቃለን። ፓርላማው ኢትዮጵያዊ ነኝ ብሎ ካመነ ሰንደቅ ዓላማውን ለ3 ቀን ዝቅ አድርጎ ማውለብለብ አለበት፣ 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 አለበት። በግፍ ለተፈናቀሉ ለልጆቻቸው የኢትዮጵያ መንግስት ኃላፊነትም ግዴታም ስላለበት በሜዳ ላይ የተበተኑትን ህፃናቶች እንክብካቤ፣ ድጋፍ እንዲያደርግ በአስቸኳይ እንጠይቃለን፣ እንጠይቃለን። ፋኖነት ይለምልም! ፋኖነት ይለምልም! ይለምልም! ከፋኖ ጋር ወደፊት፣ ወደፊት! አማራነት ኢትዮጵያዊነት ነው። ኢትዮጵያዊነት ነው። አማራን ከህዝብ መነጠል አይቻልም፣ አይቻልም፣ አይቻልም። ዘረኝነት ጥንብ ነው፣ ጥንብ ነው። በዘር በሃይማኖት መከፋፈላችሁን በአስቸኳይ አቁሙ፣ አቁሙ። የተነሳው ማዕበል፣ የተነሳው ማዕበል ሳይጠርግ፣ ሳይጠርግ አይቆምም፣ አይቆምም። ኢትዮጵያዊነት፣ ኢትዮጵያዊነት፣ ኢትዮጵያዊነት ያሸንፋል፣ ያሸንፋል፣ ያሸንፋል። ክብር፣ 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 ክብር ለትላንት ፋኖቻችን፣ ክብር ለዛሬው ፋኖቻችን። አመሰግናለሁ።
Stop genocide! Stop genocide! Stop genocide! ዛሬ እዚህ መጥተን ድምፃችንን አሰምተናል።
ዛሬ እዚህ መጥተን ድምፃችንን አሰምተናል።
ነገ
የኢትዮጵያ ኤምባሲ በአንድ ብሔር የተሞላ እንዲሆን አንፈልግም። ዘረኝነት ይውደም። ዘረኞች ከሆናችሁ ውጡ፣ ውጡ። ኢትዮጵያ ኤምባሲ በኢትዮጵያኖች ብቻ መሞላት አለበት፣ አለበት። የአዲስ አበባ ዩኒቨርሲቲ ተማሪዎች ኦነግ ሸኔ ሲቃወሙ የአዲስ አበባ ፖሊሶች የሚያደርጉትን ድብደባ በአስቸኳይ ያቁሙ፣ ያቁሙ። የተማሪዎች ድምፅ ይሰማ። በአማራ ክልል ያሉ የዩኒቨርሲቲ ተማሪዎች በሙሉ ድምፃቸው ይሰማ፣ ይሰማ። ዘረኞች ውደሙ፣ ውደሙ።
ንጹሐንን በማፈን በመደበቅ የሚገዛ አመራር አይኖርም፣ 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 አይኖርም።